ሰላም ሰላም፣ እንግዲህ ዛሬም ተመልሼ መጥቻለሁ። ተመልሼ ስመጣ ያው በምወዳቸው በእንቁ በድንቅ የሆኑ አብርሽና ሩታ ነው። የዛሬው ቪዲዮ በጣም አሳዝነውኛል። ከሩታ ጋር ማነው አብሮ ያለቀሰው ማለት በጣም እና መታወቅ ጥሩ ነበር መለያየት ባይኖር የሚባል አባባል ትክክል ነው ማለት ነው። በዚህ አጋጣሚ እንግዲህ አብርሽና ሩታ በጣም ይለያሉ። በጣም ልዩ ልጆች ናቸው። እኔ እንጃ በቃ እኔ በብዙ ነገር ታዝቤያለሁ፣ በብዙ መንገድ አይቻለሁ። እንደ አብርሽና እንደ ሩታ አይነት ሰው እኔ አይቼ አላቅም። እውነት በጣም ብዙ ዩቱበሮች አሉ፣ ብዙም ሰው አይቻለሁ። እንደነሱ መልካም ሰው አይቼ አላቅም። በአሁኑ ሰዓት በጣም ነው ደስ የሚሉ። እኔ በጣም የሚገርመኝ ነገር አንዳንድ ሰዎች ማለት ነው ትንሽ ከፍ እንዳሉ በቃ famous ከሆኑ ማለት ነው ታናሻቸውን ዞር ብለው እንደማያዩ ነው ማቀው ማለት ነው። ግን ሩታና አብርሽ እውነቴ ነው የምላችሁ ሰው አይመርጡ፣ ሰው አይለዩ፣ በቃ ትንሽ ነው አይሉ፣ ትልቅ ነው አይሉ፣ ለሰው ያላቸው ክብር በጣም ነው ደስ የሚለኝ ማለት ነው። ከትንሹ ማለት ነው ከትንሹ እያሉ ሰው ከትልቅ ሰው ጋር ነኝ ብለው የማያስቡ ልጆች ናቸው። እውነት በጣም ነው እኔ የማደንቃቸው ማለት ነው። ብቻ መልካምነት ለራስ ነው። በእርግጥ መልካምነት ከሰራን ለራሳችን ራሳችን ነው የምናጭደው ማለት ነው። እና ሰው አክባሪ ናቸው እውነት ብቻ አላህ ይጠብቃቸው ባሉበት ማለት ነው። ሰላማቸውን ያብዛላቸው። እንግዲህ ፈረንጂው ዛሬ ሸኝተውታል። ሩታዬ በመሄዱ ደግሞ በጣም አልቅሳለች፣ በጣም ተከፍታለች። እውነት ለመናገር በጣም ይከፋል ማለት ነው። እንግዲህ ሩታዬ ያወጣችለት ስም ራሱ ጸደቀለት። እውነት በቃ ፈረንጂ ዋለችው፣ እኛ ራሱ በፈረንጂ መጥራት ጀመር ነውና ሰው አይደለም ይሄን አክል ተዋዶ ይሄን አክል አንድ ቀን በልቶ ለአንድ ቀን እንኳን ጥሩ ሰው አግኝታችሁ ስትለያዩ በጣም ይከብዳል። እኔ ራሱ ከምሬ ነው ሙላቱ አንጀት የበላችኝ ሩታ ማለት ነው። በቃ ለሰው ያላት ክብር በጣም ነው ደስ የሚሉት። ብቻ ቃላት የለኝም አብርሽና ሩታ ለመግለጽ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። እያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉልኝ። የሩታና የአብርሽዬ ወዳጅ ቤተሰቦች፣ ድንቅ ቤተሰቦች፣ ድንቅ አድናቂዎች ማለት ነው። በጣም ነው ትለያላችሁ እናንተ እውነት። Comment እኔ ሁሌ ነው ማነበው፣ እናንተን ሰላም አሰግን ደግሞ አላልፍም ማለት ነው። እነሱም በእነሱም ስም እኔን እያሳደጋችሁኝ ነው። ከልብ ነው ማመሰግነው። ክበሩልኝ። ከሰው ቤት እንጀራ አላህ ያውጣችሁ። እና ዛሬ ሩታዬ ስታለቅስ ማነው አብሯት ያለቀሰው ማለት ነው? እውነት በሀቂቃ እኔ አብሬያት ነው ያለቀስኩት። የሆነ እምባ ተናነቀኝ። በቃ ያላትን ነገር ምናምን ሀዝና ምናምን ነገር ስሸኘው ሲቃቀፉ በጣም ነው ደስ የሚሉት ማለት ነው። እንግዲህ ለአብርሽም ደግሞ ለሩታዬም ደግሞ ያው ፈረንጂው መልካምነታቸውን ገለጸላቸው ማለት ነው። ከነሱ ብኖር ደስ ይለኝ ነበር። ማንም ከነሱ ጋር ቢኖር ደስ ይላል። እና ብዙ ነገር ተምሬያለሁ፣ ብዙ አይነት ትምህርት ወስጃለሁ። እና አንድ ነገር የገረመኝ ነገር ደግሞ አብርሽ እውነቴ ነው የምላችሁ የራሱን ጠንካርነት የራሱን ጉብዝና ማለት ለሰው ልጅ ሲያካፍል እኔ ሁሌም እንዳደነቅኩት ነው አብርሽን። ግን ጠንክር፣ በርታ፣ ራስህን አሳምን። ራስህ ካሳመንከው የማትደርስበት የለም ትደርስበታለህ ብሎ ሲመክር በጣም ነው የገረመኝ። ከዚህ በፊት ራሱ እኔ ለሙቤ ሲመክረው በጣም ገርም ይለኝ ነበር። እንዴ አብርሽ ምን አይነት ሰው ቢሆን ነው እነበርኩ። አንዳንድ ሰው እውነቴ ነው የምላችሁ እኔ ራሴ ብሆን የራሴን ነገር ጠንካርነቴ ጎበዝነቴን በቃ ለሰው አውጥቼ አልሰጥም። ለምን ነገ ያ ሰው ይደርስብኛል፣ ያ ሰው እኔን ወደ ታች ያደርገኛል በማለት እኔ ራሱ አስባለሁ። ግን አብርሽ እንደዚች ነገር ማሰብ ምንም ነገር የለውም። እውነቴ ነው የምላችሁ ቁጭ አድርጎ ሲመክረው አንተ ጠንካራ ልጅ ነህ፣ ተምረህም ትደርሳለህ፣ ሰርተህም ትደርሳለህ። አንተ መስራትህና አንተ መሆንህን መጠንከር አለብህ ሲለው እውነቴ እኔ ራሱ በራሴ እኔ ራሱ እውነት እኮ ነው። እውነቴ ነው የምላችሁ በጣም የሚከብዱኝ ነገሮች ቢኖሩ እጭ የራሳቸው ጉዳይ ነው የምለበት ጊዜ ያለ ማለት ነው። ግን ዛሬ አብርሽ እንደዛ ሲለው ራስህን አጠንክር አጠንክረህ ደግሞ የፈለክበት ትደርሳለህ ሲለው እኔስ ያ ነገር መጠንከር አልችልም ወይ ጠንክሬ ራሴን ለምን አላሳምንም በማለት እውነቴ ነው የምላችሁ እኔ ራሱ ተማርኩበት በዚህ ነገር ማለት ነው። ምን እንዳለው በቃ ጠንክረህ ከጠነከርክ ራስህ ጎበዝ እንደሆንክ ለራስህ ካሳመንከ ሁሉም ነገር ይሰራል። ማይሰራ ነገር የለም፣ ማይለወጥ ነገር የለም እያለ መከረው። ያንን ምክሩ ወላሂ ነው ሙላችሁ በጣም ውስጤን ነው የገባው። እኔ እንድጠነክር እኔ የሆነ ነገር ላይ አላማ ላይ ብዬ የተውኩት ነገር እንዳስብ አደረገኝ ማለት ነው አብርሽ። እውነቴ ነው ሙላችሁ አብርሽ በብዙ ነገር ይመሰክርለታል። ግን እኔ እንጃ እንደዚህ አይነት ሰው እንግድና አክባሪ እንግዳ ቤቱን እስከ ዛሬ ከነሱ ጋር ነው ያለው። እንግዲህ አንድ ቀን እንኳን ሲለያዩ እያለቀሱ ማለት ነው፣ እየተለቃቀሱ ነው የተለያዩት ማለት ነው። እንደዚህ በአሁን ሰዓት እውነቴ ነው የምላችሁ፣ በአሁን ሰዓት ማን ነው ለሰው እንኳን ለምን መጣብኝ ብሎ ነው ሰው እንትን የሚለው ማለት ነው ሚያዝ ነው እንጂ በአሁን ሰዓት ማን ነው ሄደብኝ ብሎ የሚያለቅሳለ? ማንም የለም። እና እነዚህ ልጆች በጣም ነው የሚገርሙኝ እና እኔ ከልቤ ነው ማደንቃቸው። እውነታችን ነው የምላችሁ። በቃ ምንም አይ ነገር ቢባል ይሉኛል ብዙ ሰው የሚለኝ ነገር አለ። ግን ምንም ነገር ቢባል ጥላቻ በውስጤ ሊፈጠርባቸው አይችልም። ምክንያቱም የሰውን ደስታ እንደሚፈልጉ የሰውን ደስታ እንዴት እንደሚያስደስታቸው እያየው ስለሆነ ማለት ነው። እና ብቻ ለሁላችንም ልቦና ይስጠን ማለት ነው። መለያየት ቢከብድም እንግዲህ አንድ ቀን ትገናኛላችሁ ብዬ ተስፋ አረጋለሁ። እናንተም ደግሞ ወይ ቤተሰብም ለመዘየር እንግዲህ ሰርግማችሁም እየቀረበ ነው፣ በዛ ትገናኛላችሁ ብዬ ተስፋ አረጋለሁ። ብቻ የአብርሽና የሩታ ነገር በጣም ይገርማል እውነት። እና አንዳንድ ሰዎች ትላንትና በተሰራ ቪዲዮ ማየውን ነገር እየተናገራቸው ነበር። እውነቴ ልቤ ሰብሮኛል። እንግዲህ አብርሽ ትላንትና ሲጨፍር ነበረ። የከሌ ናት ብዬ እኔ ስሟንም አልጠራም። እሷ በጣም ትጨፍራለች፣ እሱ መቼ ያውቅበታል ያላችሁ ሰዎች አላችሁ። እና እዚህ ጋር ማለት መጨፈር ምንም ነገር እኮ አያደርግም፣ የሴጣን ስራ ነው። በማናችንም ሃይማኖት ሆነ መጨፈር፣ መዝለል፣ በቃ ሙዚቃ ራሱ መስማታችን እኛ በማናችንም እንደማይፈቀድልን ታውቃላችሁ። እና ለአብርሽ ደግሞ ያንን ነገር አይደንቀውም። እውነቴ ነው ሙላችሁ አብርሽ በመልካም ስራ በጥሩ ስራው እንቃ ጠንካራ ለእንደዚህ ነገር ለመጨፈርና ለመዝለል ደግሞ ሰዓት እንደሌለው እናንተም ብዙዋችሁ ታውቁታላችሁ። ግን ከዚህ በፊት የሰራ የዛሬ 2 አመት 1 አመት ምናምን ይሆነዋል የተሰራ ቪዲዮ ቆርጣችሁ አውጥታችሁ ማለት እሷ ስትጨፍር እኔ ስሟን አልጠራም። ምክንያቱም እሷም እኔም አልጠላትም፣ ግን ሀቅ ነገር ለመናገር ብቻ ነው እዚህ ጋር የተሰማኝን አስተያየት ለመንገር ነው እንጂ እኔ ማንንም ከማንም ሊጣላ ወይም ማንንም ከማንም ጋር ልጠላ አይደለም። ሁላቸውም እኔ ሁሌም እላለሁ በቪዲዮ ሁላቸውም ነው የምወዳቸው፣ ሁላቸውም አደንቃለሁ፣ ሁላቸውንም ቪዲዮዋቸው ያለው እና ያን ነገር ለአብርሽ አይደንቀውም፣ ዴንታም የለውም ማለት ነው። ምክንያቱም እንደምታዩት አብርሽ በመልካም በጥሩ በአሪፍ አሪፍ ስራ ነበረ የምናውቀው እንጂ አሁን ጨፈረ አልጨፈረ የእሱ እሱ አወቀበት አላወቀበት ምንም አይነት የሚጠቅመው ነገር የለም። የምታውቁ ከሆነ አንዳንድ ሰዎች ማለት ነው። እና በዚህ ደግሞ እውነት ነው የምላችሁ ብቻ የሚገርመኝ ነገር አብርሽና ሩታ ትንሽ ነገር በተሰሩ ነገር የሚጋነኑ ነገር እናም ደግሞ በዛ መሀል ራሱ ለምን እኔ አንዳንዴ እኔ ራሴ ሳስበው ማለት ነው የሰው ልጅ ለምንድን ነው ብቻ በመጥፎ ነገር የምናስበው እንዴ? አብርሽ እኮ ስንት ስራ ሰርተዋል፣ ስንት ደግ ነገር ሰርተዋል፣ ስንቱን አሳምመዋል፣ ስንቱን አሳክመዋል። እኛ ስናቅ ማለት ነው። እና እዚህ ሀገር ላለን ለእህቶቹ ራሱ እየለመነ እና አስገቡልኝም እያለ በሰው እንኳን ቢሆን ዛሬ እንኳን አንድ ሰው ስራልኝ አርግልኝ ብትሉት የሚያደርግላችሁ የለም። እና ያንን ስራ እንኳን አንድ ቀን እውነቴ ነው ምላችሁ እኔ እንጃ የአብርሽና የሩታ አድናቂዎች እንጂ አንድ ቀን እንኳን አብርሽ እኮ ይህን ስራ ሰርቷል፣ ይህ ጥሩ ነገር ሰርቷል የምትሉ ሰዎች አንድ የላችሁም። እኛ ከምንወዳቸውና ከማደንቃቸው ልጆች በስተቀር። እና ለምንድን ነው ያንን ሰው ለመጣል የምትሞክሩት ማለት ነው? እኔ በጣም ግርም ነው የሚለኝ። እና አብርሽና ሩታ ብቻ አላህ ባላችሁበት ይጠብቃችሁ። ሰው ይለፍልፍ ይናገር፣ እናንተ ደግሞ ሁሌም ወደፊት ሁሌም ደግሞ በጥሩ ስራ በመልካምነት እንድትመጡ እንግዲህ እኛም እንጠብቃለን። አላህ ባላችሁበት ይጠብቃችሁ፣ ምንም ነገር አይንካችሁ።